መሪነት ማለት ይሄ ነው። ህዝብን ዝቅ ብሎ ማየት። ትላንትና ብዙ መሪዎችን አይተናል። ወንበራቸው ላይ ቁጭ ብለው ስንገባ እንኳን የማያስተናግዱ በእድሜያችን ማለት ነው። ዛሬ ግን መሪነት እታች እታች መሆኑን አሳይተሽናል። በጣም ነው የምንወድሽ። አንቺ ለኛ ትልቅ ምሳሌ፣ የኛ ጣይቱ ፈርቀዳጅ ነሽ። ይሄንን ስንል በምክንያት ነው። ሁሌም አንደበታችን ላይ ያለሽ፣ ሁሌም ንግግራችን ላይ ያለሽ። ለምን በምትሰሪው ስራ እኛ እረክተናል፣ ህዝቡ እረክቷል። ጥቂቶች ጥላሸት ሊቀቡ ይችላሉ። ነገር ግን አብዛኛው ህዝብ የተደሰተበት ስራ እየሰራችሁ ነው። አንቺ ደግሞ እናታችን በአመት በዓል ማዳበሪያ ይዘሽ የሰው ደጅ የምትሄጂ የተለየሽ ነሽና እግዚአብሔር እድሜና ጤና ይስጥሽ። ሁሌም በጸሎት እናስበሻለን። መሪያችን ጠቅላይ ሚኒስተራችን ደግሞ ጠቅላይ ሚኒስተራችን ድንቅ የዚህ ሁላ ባለቤት፣ የሀገር ለውጥ መምራት እንዴት እንደሆነ ያሳየ፣ ትላንትና ቤተ መንግስትን ሽንት መሽኛ ያደረጉ ዛሬ ለውጥ ያመጣ፣ ከዛ የጀመረ ልማቱን በጣም የምንወደው፣ ሁሌም በአንደበታችን ያለ፣ ሁሌም የምናውሰው ጀግናችን ሺህ ዓመት ኑርልን፣ ንገስልን፣ ሁሌም ከጎንህ ነን እንላለን። እናመሰግናለን።
እሺ።
እንወድሻለን። በእውነት የሴቶች የኢትዮጵያ ተምሳሌት፣ ትልቅ ሴት፣ ትልቅ አርአያ፣ እግዚአብሔርን በእውነት ኢትዮጵያ ከመቼውም ዘመን በበለጠ ፊት የሄደችበት ትልቅ እድል ያገኘንበት ዘመን ነው። ስለ ሁሉም እግዚአብሔር እናመሰግናለን። ምንም ክብር የሚባል ነገር በዚህ በብልጽግና ዘመን ክብር ያለው አመራር የለም። በቃ ደስ የሚለው ወንበሩን ለቆ አዎ፣ ክብር ስራ ነው።
ክብር ስራ ነው። ስራ ነው ክብር።
ትልቅ እይታ በቃ እኔ ምንም በታሪክ የማይረሳ ትልቅ ታሪክ ነው የተሰራው።
በመጀመሪያ እንዲህ አሳምረሽ ወደኛ ወደ ቦሌ ክፍለ ከተማ ወደ
አሳምራችሁ ጠራችሁ። አምሮ ስናገኝ ጊዜ
ከላይ ነው ብለን ነው።
ይኸውልሽ፣ አምሮ ስናገኝ ጊዜ ይሄማ መታየት ያለበት ቦታ ነዋል። ሳባችሁን መጣን። እሺ።
ያው እቅድ ከእናንተ ስለሆነ ያው ለኛ ለሴቶች በቃ ብርቅዬ ምሳሌያችን ናቸው። ስለዚህ እኛ ደግሞ እናንተን አይተን ወጥተናል። እንደገናም ደግሞ ገና ጀመርን እንጂ አልጨርስንም። ስለዚህ እናስቀጥለዋለን ማለት ነው። ያው አሁን
ትንከባከቡታላችሁ፣ ትጠብቁታላችሁ፣ ትጠቀሙበታላችሁ።
በሚገርም በሚገርም።
ልጆቻችሁ መዋያ ያገኙ፣ ፈንጭተው ተጫውተው በጋራ ከመኪና ጋራ ሳይጋፉ ንጹህ ቦታ ላይ የሚጫወቱበት ስፍራ አግኝተዋል።
ስለዚህ ለእናንተም እናመሰግናለን። ገና ጀመርን እንጂ አልጨረስንም። በተለያየ ውስጥም ገብተን የምንሰራው ብዙ የሚቀጥል ሰፊ ነገር አለ። ያው እናንተ አስጀመራችሁት፣ እኛ ደግሞ የእናንተ ጉልበት ሆነን እናስቀጥለዋለን ማለት ነው።
በጣም ጎበዝ፣
እንወዳችኋለን። እናከብራችኋለን።
ሁሉም አመራር ከለሩ እስከሚቀይር ሌሊትም ቀንም እየሰራ እዚህ ያደረስነው ውጤታችን ደስ አስብሎናል። ይሄ ሁሉ ደግሞ የጠቅላይ ሚኒስቴራችንና የአንቺን ቁርጠኝነት በእውነት ከምንም በላይ አሁን በፊት ለፊት በአካል ስላየሁሽ እግዚአብሔርን አመሰግናለሁ። ደስ ይለኛል፣ ደስ ብሎኛል።
እግዚአብሔር ይስጥልን። እኛም በጣም እናመሰግናለን። Ulfaadhaa isinillee kabajamaa በጣም እናመሰግናለን። እንግዲህ ዛሬ እዚህ ያለው ይኸው ባሱ ሙሉ እንደምታዩት ካቢኔው፣ ምክር ቤቱ፣ አስተባባሪ ኮሚቴው፣ ፓርቲያችን፣ ምክትል ከንቲባ፣ በምክትል ከንቲባ ደረጃ ያሉ አመራሮች ሁሉም እዚህ ናቸውና የክፍለ ከተማው አመራር እዚህ ነው። የወረዳ ልጆች ያው ከእናንተ ጋር ሆነው እንደዚህ ስራውን ሰርተው እኛ ደግሞ ልንመለከትና ልንጎበኝ ነው ዛሬ የመጣ ነው። የሰራው ክፍለ ከተማ ነው። ከክፍለ ከተማ ቀጥሎ ያለው አመራር ነው። ከእናንተ ጋር ተባብሮ የሰራችሁት እናንተ ናችሁ። ይሄ ሁሉ ምስጋና የሚገባው ለእናንተ ነው፣ የእናንተ ነው። ጠብቁት፣ ተንከባከቡት። አንዴ ጸድተን መልሰን አንቆሽሽ። አንዴ እንደዚህ አምሮብን መልሶ እንዳያስጠላ። ባለቤት እናንተ ናችሁ። የተሰራው ለእናንተ ነው፣ ለእናንተ ልጆች ነው፣ ለእናንተ ህፃናት ነው። እናንተ አባቶች ጭምር በዚህ ላይ ስትንቀሳቀሱ፣ ምሽት ስትገናኙ፣ ስለ ማህበራዊ ኑሯችሁ ስታወጉ ስናይ እርካታችን እሱ ነው። እርካታችን እሱ ነውና እሱን ማየት ለእናንተ ጤናማ አካባቢ እንዲኖራችሁ ማድረግ፣ ነፋሻማ አካባቢ እንዲኖራችሁ ማድረግ፣ ከተማዋን ለነዋሪዎቿ ምቹ ማድረግ፣ ጽዱ ማድረግ፣ ለሚቦርቁ ለሚያድጉ ነገ ደግሞ ከኛ የተሻለ ለሀገር የሚሰሩ ህጻናት ሲያድጉ አገራቸውን እየወደዱ ጤናማ ሆነው የተሟላ ግብአትን እያገኙ እንዲያድጉ ማድረግ ነው። እንዳላችሁት እየተሳካልን ነው፣ በጋራ ስለሰራን እናመሰግናለን።
እዚህ ቀን ያደረሰን እግዚአብሔር ምስጋና ይግባው። እግዚአብሔር ምስጋና ይግባው። እናንተን እውነት ካዝናችሁ ሞልታችኋል። ሰው ባዶ ካዝና ነው ይዞ አስቀምጦ የሚሄደው፣ ግን እናንተ ካዝናችሁ ይሄ አደባባይ ነው። ይሄ በአይን የሚታይ ነው። ካዝናችሁ ሁልጊዜ ይሙላላችሁ፣ ይሙላላችሁ። ሀገራችን ሰላም ትሁንልን። ሀገራችን ሰላም ይሁን። እውነት ዓለም ፀሐይ፣ ክብርት ዓለም ፀሐይ፣ እውነት ብዙ ካቢኔዎች ትልቅ አንድ እንጨት ብቻውን አይነድም። ይሄን ሁሉ ጠቅላላውን ኢትዮጵያ ውስጥ ያሉት ከስር እስከ መሰረት ብዙ ነገር ሰጥታችኋል። እግዚአብሔር አሁንም ሀገራችን ሰላም አድርግልን፣ ሀገራችን ሰላም አድርግልን፣ ይመልሰን፣ ይመልሰን። ይሄ እውነትን ነው። በጣም ነው የሚያሳዝን። ሰርቶ እንዳልሰራ እያደረጉ ነው። እየተለፋ ነው። ሌሊት ተቀን እየሮጣችሁ ነው። ይሄ እግዚአብሔር ክብር ይስጣችሁ፣ ክብር ይስጣችሁ። እኔ የምለው ነገር የለም። ተባረኩ፣ በርቱ፣ ተበራቱ ነው።
እግዚአብሔር ይስጥልን። እኛም በጣም እናመሰግናለን። መልካም ቀን። እግዚአብሔር ያክብርልን።
እንወድሻለን፣ እንወድሻለን።